ሰላም ሰላም፣ ጤና ይስጥልኝ ውድ የፋኖስ ኢትዮጵያ ተማሪዎች እንዴት ናችሁ? ሰላም ናችሁ? ዛሬ ይዤላችሁ የመጣሁት የአማርኛ ተመሳሳይ ፊደላቶች በክፍል ሁለት ነው። ክፍል አንድ አሳይቻችኋለሁ። ሁለት ፊደሎች አሉ እንግዲህ ብዙ ልጆች ለመጥራት የሚቸገሩና ተመሳሳይ የሚመስሏቸው ናቸው። ሰና ጸ ይባላሉ ማለት ነው። ሰና ጸ፣ ሁለት ሰዎች አሉ፣ ሁለት ጸዎች አሉ ማለት ነው። ስለዚህ እነዚህን እያንዳንዳቸው እናነባለን። ተከታተሉ። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ ይላል ማለት ነው። ይኛው ሰ፣ ይኛውና ይኛው ተመሳሳይ ሰ ሰ ይባላል። ለምሳሌ ሰ ሰው ለማለት ስንፈልግ ሁለቱንም መጠቀም እንችላለን ማለት ነው። ይኛውም ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። እያችኋቸው እነዚህ ሁለቶቹም ሰ ናቸው ማለት ነው። ይህንም መጠቀም እንችላለን፣ ይህንም መጠቀም እንችላለን። ቀጣይ ደግሞ ጸ ጸ፣ ሁለቶቹ ጸ ናቸው። እስኪ እናነባቸው። ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። ቀጣይ ተመሳሳይ ነው። ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። ስለዚህ ሁለቱም ተመሳሳይ ናቸው፣ መጠቀም ትችላላችሁ። ጸ ጸ፣ ለምሳሌ ጸ ጸብ ለማለት ስንፈልግ ጸ ጸጸተ፣ ጸጸተ፣ ጸ ጸጉር ማለት እንችላለን ማለት ነው። ጸና ሰ የተለያዩ ናቸው። አሁን ደግሞ ወደታች ስናነባቸው ሰ ሰ ጸ ጸ፣ ሱ ሱ፣ ጹ ጹ፣ ሲ ሲ፣ ጺ ጺ፣ ሳ ሳ፣ ጻ ጻ፣ ሴ ሴ፣ ጼ ጼ፣ ስ ስ፣ ጽ ጽ፣ ሶ ሶ፣ ጾ ጾ። ስለዚህ እነዚህን ይመስላሉ ማለት ነው። በክፍል ሁለት ይዤላችሁ የመጣሁት ተመሳሳይ ፊደላቶች በቅርጽ የተለያዩ ናቸው፣ ነገር ግን በድምፅ ደግሞ ስንጠራቸው ተመሳሳይ ናቸው ማለት ነው። ልክ እንደ ሀዎቹ ካሁን በፊት እንደሰራሁላችሁ በዚህ መንገድ ማየት ትችላላችሁ። ደጋግማችሁ ጻፏቸው፣ እንዲሁም አንብቧቸው ማለት ነው፣ በደንብ እንዲያዟቸው። ለዛሬ የሰራሁላችሁ እነዚህን ይመስላሉ። በቀጣይ እስከምንገናኝ መልካም ጊዜ።